ላችሁ በአሸባሪነት ስም ከከተማ አስወጣችኋለሁ እያለ እያስፈራራ።
አቶ ትክኦ ምን አባቱ ነው ሙስሊሞች የሚከለክለው? እኔ መንግስት ስሆን እርምጃ መውሰድ የምጀምረው በእነዚህ አይነት ሰዎችን ነው። ማን ነው የቀረጸው? አህያ። ሂጃብ ብቻ አይደለም፣ ኒቃባቸውን ለብሰው ለምንድን ነው የማይማሩት? 70 ሚሊዮን ሙስሊም አለ ከጀርባቸው። ካስጠበቀ ያስጠብቃል መንግስት። በፍየል ዘመን በግ መሆን አይገባንም። በቃ ስለዚህ ሁላችሁም ከጎን ልትቆሙ ይገባል። ነሺዳ ቅብጥር ዘይ ምንድን ነው ነሺዳ? ህዝበ ሙስሊሙን ሸለቆ ለመክተት የሚሰራ ተግባር ይሄ ወላሂ ተውበት አድርግ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬም እንግዲህ በድጋሚ ተገናኝተናል። እንግዲህ ቻናላችን ሂዋር ቲዩብ ይባላል። ሂዋር ቲዩብ እንግዲህ ሁላችሁም subscribe እያደረጋችሁ ተቀላቀሉ። እንግዲህ የተለያዩ አዝናኝና አስተማሪ የሆኑ reaction ቪዲዮዎችን የምናቀርብበት ቻናል ነው። ስለዚህ ተቀላቀሉ። አሁን ቀጥታ ወደ ቪዲዮአችን እንሂድ። እሺ ተመልካቾች፣ ባለፈው ይህንን ሰውዬ ደግፌ ቪዲዮ ሰርቼ ነበረ፣ እሱን እያወደስኩኝ፣ ዛሬ ደግሞ በሱ የማይጠበቅ የወረደ ተግባር ሲሰራ መልሼ ነቅፈዋለሁ። ምክንያቱም ከሱ ጋር አይደለም ስራዬ፣ ከስራው ጋር ነው። እንዳዳምጠው እስኪ።
የሽርክ መንዙማ፣ የሽርክ መንዙማ አጥፊ ነው ለኡማ፣ ይመራል ጨለማ።
እሺ አንተ ቤት ምንድን ነው ይሄ? አውጣልኝ ተብለህ ነው? አሰርተውህ ነው በብር ነገሩ። አንተም አይከፍላል። ምን ፈልገህ ነው? እሺ ህዝቡን ለምን ወደ ታች ትከተዋለህ? ብር ታገኝበታለህ፣ አጅር ታገኝበታለህ። ባለፈው ያቺን ልጅ እየመከርክ ነበረ፣ ስለ ሽርክ ስለ ቢድዓ ስታስተምር ደስ ይለኛል። ዛሬ ግን በአንተ የማይጠብቅ የወረደ ተግባር ካንተ አይጠበቅም ይሄ ነገር። ይሄ እንደ ህፃን ማሽሙ ምንድን ነው በራሱ? ነሺዳ ቅብጥር ዘይ ምንድን ነው ነሺዳ? መነሸድ ምንድን ነው በራሱ? Account ላይ እኮ ቁርአን ቀርተህ ብትለቅ፣ ቁርአን እየቀራ قل هو الله أحد እየቀራ ብትለቅ እኮ አጅር ታገኛለህ። አንደኛ አድማጩን አጅር ታስገኛለህ፣ ሁለተኛ የራስህ አጅር ታገኛለህ። ሁለተኛ ደግሞ ዳዕዋ ማድረግ እንኳን ባችል፣ እንደምችል አውቃለሁ። ዳዕዋ ማድረግ እንኳን ባችል የሌላ ኡስታዞችን ዳዕዋ አምጥተህ post ብታረግ አጅር ተካፋይ ነህ። ግን በአንተ የማይጠበቅ የወረደ ነገር ህዝበ ሙስሊሙን ሸለቆ ለመክተት የሚሰራ ተግባር ይሄ ወላሂ ተውበት አድርግ። ይሄ ካንተ የማይጠበቅ ካንተ አይጠበቅም። ይሄ የምር ተውበት አድርግ። ዳዕዋው ይሻልሃል። በቃ ባለፈው አወድሻለሁ። አዎ አወድሻለሁ። ባለፈው መልካም ስራ ሲሰራ ደስ ይለኛል። ግን የማይጠበቅ ነገር ከአንድ ሰው የፋራ ስራ ሲሰራ ደግሞ ደስ አይለኝም። መልሽና መላልሽ እወቅሳለሁ። አሁን አስተካክል ስራ ነው። በነሺዳ የመጣ ተውሂድ የለም። በነሺዳ የመጣ ሞራል የለም። እስካሁን ባካችሁ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበረው ነሺዳ ከዛሬው ይለያል። 1001% ይለያል። አላህና ነቢዩ የሚሉ ቃላቶች ብቻ ስላሉ አንድን ነገር ሐላል አያደርገውም። እንደዚያ ከሆነ እኮ የአረብ ዘፋኞችም እኮ አላህና ሙሐመድ እያሉ ይዘፍናሉ። ሙዚቃ ይባላል እሱ ደግሞ ነሺዳ አይደለም። እኛውም ከሙዚቃ ምንም አይለይም። እባካችሁ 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 ተጠንቀቁ። አላህ ይምራን። ወደ ቀጣዩ ቪዲዮ እንሻገር።
ይሄኛው ደግሞ ሌላኛው የአክሱም ጭራቅ ነው። ይህንን ቪዲዮ እንደለመዳችሁት በደንብ ለብዙ ሰው እንዲዳረስና ይህ ሰው ማንነቱ እንዲጋለጥ አድርጉ። ይህ ግለሰብ የአክሱም ከንቲባ ሲሆን ስሙ አቶ ትክዑ ይባላል። ሙስሊሞችን እያስጨነቀ የሚገኘው ሙስሊም ሴት ተማሪዎች እንኳን ሂጃባችንን ተከለከልን ብለው እሱ ጋር ሲሄዱ ከፈለጋችሁ ከተማዋን ለቃችሁ ትወጣላችሁ ብሎ ሲያስፈራራ የነበረና መጅሊስም በስብሰባ ስም እየጠራ እናንተ የውጭ እርዳታ እያገኛችሁ የውጭ ተልዕኮ አላችሁ፣ በአሸባሪነት ስም ከከተማ አስወጣችኋለሁ እያለ እያስፈራራ አስራችኋለሁ እያለ ሰው እየላከ የሙስሊም ተማሪ ወላጆችን እያስፈራራና የሽብርተኝነት ስራ እየሰራ የሚገኘው በመንግስት መስሪያ ቤቶች የተቀመጠው አክራሪ ጽንፈኛው ግለሰብ ይህ ግለሰብ ነው።
ምን አባቱ ነው አቶ ትክኦ ምን አባቱ ነው ሙስሊሞች የሚከለክለው? ከንቲባ ሆነ ተሹመ ምን አባትህን ነው? ፎቶ ደግሞ ብዙ አይታይም። ማን ነው የቀረጸው? በደንብ ቅረጹት። ሰይጣን ጃሂል።
ምን አባቱን ነው የሚከለክለው እሱ? ቀድላለሁ ሆድህን መጣው። ሂጃባቸውንም ይለብሳሉ፣ ትምህርታቸውንም ይማራሉ። ምንም አታመጡም። ኩፋር።
አሁንም ሙስሊም እህቶቻችን ላይ በአጠቃላይ ሙስሊሞች ላይ በደል እያደረሱ የሚገኙትን የአክሱም ባለስልጣናት በአጠቃላይ የትግራይ ክልል ባለስልጣናትን ፎቶአችንን እየለጠፍን የምናጋልጥ ይሆናል። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይሄ ፊት እንዳረሱት እባካችሁ፣ የአቶ ትክኦ ፊት እንዳይረሳ። አንለቀውም፣ ብናገኘው የምር አንለቀውም። ምን አባቱን ነው? ለምንድን ነው ገብተው ማይማሩት? እህቶቻችን ሂጃባቸውን ለብሰው፣ ሂጃብ ብቻ አይደለም ኒቃባቸውን ለብሰው ለምንድን ነው የማይማሩት? እኔ መንግስት ስሆን እርምጃ መውሰድ የምጀምረው በእነዚህ አይነት ሰዎችን ነው። በእነዚህ አይነት ቦቅቧቃ ሰዎች፣ ጃሂል ሁላ አህያ ምን ልታመጣ ነው? ገብተው ይማራሉ። አክሱም እኮ የሁላችንም city ናት። አክሱም የሁላችንም ወረዳ ናት። ምንም አታመጣም። አክሱም ማለት እኮ በሙስሊም መሪ የተመራች ሀገር ናት። በነጃሺ፣ በአስሐመተ ነጃሺ በሙስሊም መሪ የተመራች ሀገር ናት። ቂጣ ምን ልታመጣ ነው? እንመጣለን እንደው እኛ ብቻቸው አይደሉም። ለማንኛውም አትሳሳት፣ መጣን። 70 ሚሊዮን ሙስሊም አለ ከጀርባቸው። 70 ሚሊዮን ሙስሊም አለ ከጀርባቸው። አብረን ቆመናል። እንደው ለቃችሁ ትወጣላችሁ፣ የምር ለቃችሁ ትወጣላችሁ። በቅርብ አላህ ከኛ ጋር ነው ኢንሻአላህ። ማንም የሚጫወትባት ሀገር አይደለችም ኢትዮጵያ። ክብራችንን እናስጠብቃለን። በቻልነው አቅም ክብራችንን እናስጠብቃለን። እኔ አሁንም ማለት የምፈልገው ነገር ካለ፣ እኔ አሁንም የምለው ነገር መንግስት ህጉን ተከትሎ የሚያስተካክል ነገር ከሆነ የሂጃብ ጉዳይ ያስተካክላል። አይ ህገ መንግስቱን ማስፈጸም አልችልም ሲል አቅም ስላለን 70 ሚሊዮን የሚጠጋ ቁጥር ስላለን ኢንሻአላህ መብታችን በራሳችን እናስጠብቃለን። ካስጠበቀ ያስጠብቃል መንግስት፣ ካልቻለ ራሳችን እናስጠብቃለን። የማንም ለማኝ አይደለንም። ኢንሻአላህ አላህ ከኛ ጋር ነው። አክሱም ብቻ አይደለም ደግሞ በነገራችን ላይ ያለው ይህንን ጉዳይ ባለፈው ዲላ ነበረ፣ አሁን ተስተካክለዋል አሉ። ድጋሚ ኮምቦልቻ ጀመሩ። ምን አባታቸው ነው? ምን አባታቸው? መቼም አይቆምም፣ እመኑኝ አይቆምም። ሙስሊሙ መንቃት አለበት። ድጋሚ ይንቃ። በጥልቅ እንቅልፍ ውስጥ ነው ያለው። በጠለቀ እንቅልፍ ድጋሚ ይንቃ። በፍየል ዘመን በግ መሆን አይገባንም። በቃ ይብቃም ብለን መነሳት አለብን። በዘመናዊ ፖለቲካ ተሳታፊ መሆን አለብን። በራሳችን የማንንም ጠባቂ ሆነን እስከ መቼም ድረስ አንዘልቅም። ኢንሻአላህ መንግስት የመሆን ሀሳብ አለኝ በበኩሌ። ስለዚህ ሁላችሁም ከጎን ልትቆሙ ይገባል። ቻናላችን አዲስ ቻናል ነው። ኢንሻአላህ በሀገራችን የሚሰሩ ፈሳዶችን እያወጣን የምናጋልጥ ይሆናል። መሄድ ያለብንን ርቀት ተጉዘን የሙስሊሙን ክብር እናስጠብቃለን ኢንሻአላህ። ከፈሳድ የነጻች ኢትዮጵያ ነው እንፈልገው እኛ ኢንሻአላህ። ቻናላችን subscribe ያደረጋችሁ ተቀላቀሉ። Like እና share ም እንዳትረሱ። እንግዲህ አስተያየት ካላችሁ ጻፉልኝ። I think አይታጣም አስተያየት፣ በተለይ በዛሬው ስሜታዊ ሆኛለሁ ትንሽ፣ ያው ሀሳቡ ትንሽ ስላናደደኝ ነው። ለማንኛውም በቀጣይ አስተካክላለሁ ኢንሻአላህ። Subscribe አድርጋችሁ ግን መቀላቀል የግድ ነው። ዛሬ በተለይ የግድ ነው። ኢንሻአላህ ተዓላ በቀጣይ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።